ዋጋቸው ቆንጆ፣ ቤቶቹም ዘመናዊ፣ አካባቢያቸው ለመኖሪያ ምቹ የሆኑ የተለያዩ ለሽያጭ የወጡ መኖሪያ ቤቶች ዛሬ እጅ ላይ ያሉትን በዚህ ሰዓት አዘጋጅቼ ይዤላችሁ መጥቻለሁ። ብታዩቸውና ብትገዟቸው ይጠቅማሉ፣ ለጠቅላላ እውቀት ይሆናችኋል ብዬ ያዘጋጇቸው መረጃዎች የሚከተሉት ናቸው። ሁሉንም መረጃ በጥሞና ተከታተሉኝ፣ አብራችሁኝ ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ በዛሬው ዕለት በአዲስ አበባ ውስጥ ብቻ የሚገኙ ለሽያጭ የቀረቡ ወሳኝ ወሳኝ ቤቶችን ይዤላችሁ መጥቻለሁ። ታዲያ እነዚህ መረጃዎች የተሟላ ፋይልን ይዘው ወሳኝ ሻጮች ያቀረቧቸው ሲሆን እጅ ላይ ያሉ ይጠቅሟቸዋል፣ ይሆኗቸዋል ብዬ ያቀረብኳቸው ናቸው። እናንተም በጥሞና ተከታተሉኝ። የመጀመሪያው መረጃ ልንገራችሁ። ይህ ቤት ለአትራፊም ለተጠቃሚ መሆን የሚችል አያት መብራት ኃይል አካባቢ የሚገኝ ነው። 150 ካሬ ሜትር finishing የቀረው በ L shape size የተሰራ ቆንጆ ቤት ነው። አሰራሩ ጥሩ የሚባል ለመኪና ማቆሚያ፣ መኝታ ቤቶች እንዲሁም እያንዳንዱ ያስፈልጋሉ የተባሉ ክፍሎችን አሟልቶ ለሽያጭ አቅርቦታል። ስለዚህ ይህን ቤት የተሟላ ፋይል ይዟል። እናንተም ፋይሎችን በጥሩ ሁኔታ በማጣራት እንዲሁም በመደራደር መግዛት የምትችሉት ቤት ነው። አሁን እንደ መነሻ ተብሎ ለሽያጭ የቀረበበት ዋጋ ደግሞ 11 ሚሊዮን ብር ተብሎ ነው። ድርድር አለው። በጥሩ ዋጋ እንደምትገዙት እምነታችን ነው። መታችሁ እዩ፣ ተደራደሩ። ቀጣዩ መረጃ ልንገራችሁ። ቀጣዩ መረጃ የሚሆነው በዚሁ በአያት አካባቢ የሚገኝ ቆንጆ ሰፈር ላይ ያለ ለመኖሪያ መንደር ላይ የተገነባ ቤት ነው። ይህን ቤት እንግዲህ በ250 ካሬ ሜትር የካርታ ስፋት የምናገኘው ሲሆን ሶስት መኝታ ቤቶች ዋናው ላይ እናገኛለን። እንዲሁም በቂ የተባለ ግቢም ተዘጋጅቶለታል። ሰፊ ሳሎን ከ open kitchen ጋር አለው። እንዲሁም ሁሉም መኝታ ቤቶች የራሳቸው ቁም ሳጥን ያላቸው ሲሆን ትልቁ መኝታ ቤት የራሱ ቁም ሳጥን፣ ሻወር፣ ሽንት ቤት፣ መታጠቢያ እንዲሁም መልበሻ ክፍል የተሟላ ሲሆን የልጆቹ የጋራ መታጠቢያ ቤት እንዲኖራቸው ተደርጎ ሰፋ ባለመልኩ እንዲሰራ ተደርጓል ማለት ነው። ታዲያ እያንዳንዱ የ finishing እቃዎቹ ቆንጆ የሚባሉ ናቸው። ከውጭ ወይም የሰርቪሱ ቦታ ላይ ስንሄድ ደግሞ ሁለት ሰርቪሶች እና አንድ kitchen cabinet የተገጠመለት እናገኛለን። ሶስት መኪኖችን ማቆም የሚችለው ይህ 250 ካሬ ሜትር ቪላ በጣም ቆንጆ በተረጋጋ መልኩ ጽድት ብሎ የተሰራ ነው። ምንም አይነት ወጪን አይጠይቅም። የሴራሚክ ስራዎቹ፣ የ finishing፣ የአልሙኒየም፣ የመስታወት እንዲሁም የመብራቱ ስራ፣ የቤቱ ከፍታ ቆንጆ የሚባል ነው። ታዲያ የቤት የሚገኘው በአያት አካባቢ ሲሆን በፍጥነት መሸጥ አስበናል ብለው ለመነሻ የነገሩን የመሸጫ ዋጋው ደግሞ 25 ሚሊዮን ውስን ድርድር አለው ተብሎ ለሽያጭ ቀርቧል። ታዲያ በአያት አካባቢ ቦታዎችን፣ ቤቶችን መገንባት መግዛትም ለምታስቡ ሰዎች አሁን ከዋና መንገድ ገባ ብለው የሚገኙ እንዲሁም ዋና መንገድ ላይ የሚፈልጉ ሰዎች በርከት ያሉ መረጃዎችን አዘጋጅተናል። መታችሁ ማየት ትችላላችሁ። ቀጣዩና ሶስተኛው የዛሬው መረጃ የሚሆነው ዘመናዊ ቤት ነው። ይህ ቤት ground plus three ተደርጎ የተገነባ ጽድት ብሎ ያለቀ አንድ ሰፊ ሳሎን ከ open kitchen ጋር የተዘጋጀ ሲሆን እንግዲህ ውድ አድማጭ ተመልካቾቻችን ይህ ቤትም የሚገኘው በዚሁ በአዲስ አበባ ውስጥ ሰሚት አካባቢ ነው። ሰፊ kitchen ተዘጋጅቶለታል። በአጠቃላይ ደግሞ እዚህ ቤት እንገባ አምስት መኝታ ቤቶች ቁም ሳጥን፣ መታጠቢያ ቤት እንዲኖራቸው ተደርጎ በጥሩ ሁኔታ ተሰርተዋል። በአጠቃላይ ደግሞ እዚህ ቤት ላይ እንግዲህ አራት መታጠቢያ ቤቶች ተዘጋጅተዋል ማለት ነው። እንግዲህ አራት መኝታ ቤቶች፣ አምስት መኝታ ቤቶች፣ አራት መታጠቢያ፣ አንድ ሰፊ ሳሎን እንዲሁም የመኪና ማቆሚያ እንዲኖረው ተደርጎ የተሰራው ይህ ቤት የካርታ ስፋቱ 72 ካሬ ሜትር ground plus three ነው። ዋጋው ደግሞ 23 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ታዲያ እንደነዚህ አይነት ቤቶችን ደግሞ በለቡ፣ በኃይሌ ጋርመንት እንዲሁም በሰሚት፣ በአያት አካባቢና በዓለም ባንክ ቃሊቲ ወይም ደግሞ በቤተል ዓለም ባንክ አካባቢ በተለያዩ አካባቢ እናገኛለን። ታዲያ ዋጋቸው እንደየአካባቢው የሚለያይ ሲሆን በቅናሽ በዚህ አይነት ቤቶች ደረጃ የተሰሩ የምናገኝበት ሰፈር ግን በዓለም ባንክ የቃሊቲው ማለት ነው ከ10 ሚሊዮን 500 ሺህ ብር ጀምሮ በ ground plus ኡ፣ ground plus three ከሆኑ ደግሞ በ15 ሚሊዮን ብር ጥሪ ተብለው ለሽያጭ የቀረቡ እጅግ ገራሚና ቆንጆ ቆንጆ ቤቶች ለሽያጭ ቀርቧል። ፋይላቸው ደግሞ አስተማማኝ ዲጂታል ካርታን ይዞ የተዘጋጁ ቤቶች ናቸው። እንግዲህ እነዚህም ቤቶችም ሌሎችንም በአዲስ አበባ ውስጥ መግዛት ማየት ለምትፈልጉ ቀድማችሁ ደውሉ። ቀጣዩ የሚሆነው አራተኛው መረጃ ነው። አራተኛው የዛሬው መረጃ የሚሆነው ደግሞ ለአትራፊዎችም ለተጠቃሚዎችም መሆን የሚችል ቤት ነው። ኮንዶሚኒየም ቤት ነው፣ እንዳያመልጣችሁ። እንግዲህ በፍጥነት ብዙ ሰዎች እያዩት ነው ያሉት። የኮንዶሚኒየም ቤቶች እንግዲህ በተለያዩ አካባቢ እንዳሉ በየጊዜው በየቀኑ እያቀረብን ያለ ነው። የኮንዶሚኒየም ገበያውም እንግዲህ አሁን ተረጋግቶ ይገኛል። በየካባዶ፣ በአያት አካባቢ፣ በቦሌ አራብሳ፣ በኮዬ ፈጬ፣ በቡልቡላ፣ በኃይሌ ጋርመንት፣ በገላን፣ በቱሉ ዲምቱ እንዲሁም በጀሞና በልደታ አካባቢ የሚገኙ የተለያዩ ቤቶች አሉ። ታዲያ የዛሬው ኮንዶሚኒየም የሚገኘው ደግሞ በዚሁ አዲስ አበባ ውስጥ አያት መብራት ኃይል አካባቢ የሚገኝ ለሽያጭ የቀረበ የመኖሪያ ኮንዶሚኒየም ቤት ነው። የካርታ ስፋቱ 47 ካሬ ሜትር ሲሆን የፎቁ ከፍታ ደግሞ አራተኛ ፎቅ ላይ ያለ ቤት ነው። ታዲያ ቆንጆ ነው የተሰራ ይህ ባለ አንድ መኝታ ቤት አሁን ለሽያጭ የቀረበው በ3 ሚሊዮን 700 ሺህ ብር ተብሎ ለሽያጭ ቀርቧል። በአካባቢው ባለ አንድ፣ ባለ ሁለት እንዲሁም ባለ ሶስት መኝታ ቤቶች በርከት ብለው ለሽያጭ ቀርበው እኛም አዘጋጅተናላችኋል። መታችሁ ማየት መምረጥ ይጠበቅባችኋል። ታዲያ ከዚህ ጋር በተያያዘ እንግዲህ በልደታ አካባቢ በመሀል ከተማ ለሱቅ አገልግሎት የምትፈልጉ ኮንዶሚኒየም በፍጥነት መሸጥ አስበዋል። ለኪራይም ከፈለጋችሁ ተዘጋጅቷል። አሁን ባዶ ቤት ነው። የካርታ ስፋቱ 86 ካሬ ሜትር አንደኛ ፎቅ ላይ ያለ ቆንጆ ሆኖ የተሰራ ነው። ከአሁን በፊት በ80 ሺህ ብር ወራዊ ገቢ ተከራይቶ ይገኝ ነበር። አሁን ተለቆ ነው ያለው። መከራየት የምትፈልጉ 50 ሺህ ብር አሁን እንዲከራይ ታስቧል። ለገዢዎች ደግሞ በ17 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቦላችኋል። ታዲያ ይህን ቤትና ሌሎችም መኖሪያ ቤቶችን ከፈለጋችሁ ደግሞ 100 ካሬ ሜትር በ13 ሚሊዮን 500 ሺህ ብር አራተኛ ፎቅ ላይ ተብሎ ለሽያጭ ቀርቧል። አዘጋጅተንላችኋል። መታችሁ ማየት ትችላላችሁ። ከዚህ በመቀጠል የመጨረሻውን ቤት ይህን የምታዩት ዘመናዊ ጽድት ተብሎ የተሰራ ምርጥ ቪላ ቤት ነው። Open kitchen ኑ ያምራል። እያንዳንዱ የ finishing ሁኔታ ደግሞ በጣም ቆንጆ ተብሎ ያለቀው ይህ ቤት የሚገኘው በዚሁ በአዲስ አበባ ውስጥ የሚገኝ ነው። ወሰን አካባቢ ይገኛል። እንግዲህ ወሰን አካባቢ በአዲስ አበባ ውስጥ ካሬያቸው ሰፋ ያሉ ቪላ ቤቶችን እናገኛለን። እስካሁን እስከ 800 ካሬ ሜትር ቪላዎች በዚህ አካባቢ ማቅረባችን የሚታወስ ነው። ዛሬ ደግሞ በፍጥነት መሸጥ አስበናል ብለው compound ውስጥ የሚገኝ ወሰን መምህራን ኮሌጅ አካባቢ 200 ካሬ ሜትር በይዞታ ደግሞ እንግዲህ ሰፋ ያለ ሆኖ እናገኛለን። እንግዲህ ይህን ቤት በጣም ምርጥ ፋይሎችን ይዞ ምርጥ አይነት አሰራር ይዞ ተገኝቷል። አሁን ምንም አይነት ወጪን አይጠይቅም። ሶስት መኝታ ቤቶች ዋናው ላይ ሁለት ሰርቪሶች ከኋላ ከዋና ቤቱ ጀርባ ላይ የምናገኛቸው ናቸው። በአጠቃላይ እንግዲህ ሰፊ ሳሎን ያለው ሲሆን ምርጥ kitchen cabinet ተገጥሞለት ይገኛል። በአጠቃላይ ደግሞ ሁለት መኪኖችን ማቆም የሚችለው ይህ ቤት እንግዲህ ሁሉም ነገር ጥንቅቅ ብሎ የተሰራ ነው። ዲጂታል ካርታን ይዟል። ዋጋው ደግሞ 26 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ታዲያ በወሰን አካባቢም እንግዲህ ሌሎችን ከ250 ካሬ ሜትር ጀምሮ በ35 እንዲሁም 32 ሚሊዮን ብር ጀምሮ ለተለያዩ ቤቶች አሉ። ፋይላቸው አስተማማኝ ቀደም ብለው የተሰጡ ናቸው። ከአስፋልት ገባ ብለው እንግዲህ እስካሁን ባለኝ መረጃ ቤቶች የማይፈርሱበት የተጠኑ አካባቢዎች ናቸው የሚገኙት ማለት ነው። ስለዚህ ይህን ቤት ማከራየት ከፈለጋችሁ በጥሩ ዋጋ ማከራየት እንዲሁም መኖር ብትፈልጉ ደስ ብሏችሁ የምትኖሩበት ለሁሉም ነገር አመቺ የሆነ ሰፈር ላይ የተገኘ ቤት ነው። ታዲያ በአዲስ አበባ ውስጥ በተለያዩ አካባቢ የምትፈልጉትን የቤት አይነት እናንተ እንግዲህ ምርጫ የሆነውን አካባቢ ጠቁሙን። የሚሸጥ ሀብትና ንብረት ካላችሁ የቤቶች፣ የአፓርትመንቶች፣ የኮንዶሚኒየሞች የተለያዩ መረጃዎች ካሉ አድርሱን። እንዲሁም ሪል ስቴት አልሚዎች ካላችሁ ቤቶቻችሁን በነፃ እናስተዋውቅላችኋለን። ደውሉልን። ደላሎችም ገዢዎችም ሻጮችም ስልካችን 24 ሰዓት አገልግሎት እየሰጠን ያለው መደወል ትችላላችሁ። መረጃ ማግኘት ትችላላችሁ። የዛሬው መረጃ በዚህ ጨርሻለሁ። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።